እሺ ልጆች፣ ከመዝሙሩ ተመልሰናል። ይህን መዝሙር ላቀረቡልን ለሕፃናቱ እግዚአብሔር አምላክ ዝማሬ መላእክትን ያሰማልን።
አሜን።
እሺ ልጆች፣ በቀጣይነት የሚቀርብልን ደግሞ የጥያቄና መልስ ውድድር ነው። እናንተም በዚሁ በአዲስ አበባ በቅርብ ከምትገኙ በ0962 16 16 16 በመደወል ተመዝግባችሁ መወዳደር፣ ካሸነፋችሁም ደግሞ ሽልማት መሸለም ትችላላችሁ። አሁን ወደ መርሃ ግብሩ።
ሰላም ውድ ህጻናት እንዲሁም ወላጆች፣ ይህ በማህበረ ቅዱሳን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ቅዱስ ቂርቆስ የተሰኘው የህፃናት መርሃ ግብራችን ነው። በቅድሚያ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ አደረሳችሁ። አሁን የምናልፈው ወደ ጥያቄና መልስ መርሃ ግብራችን ነው። እንግዶቼ እንኳን ደህና መጣችሁ። ከማን እንጀምር? ተዋወቅ።
ከኔ።
ጀምሪ።
ስሜ እሌኒ ይርጋ ነው። የመጣሁት ከሽሮ ሜዳ ቅድስት ስላሴ ቤተክርስቲያን ነው። እድሜ 9 ነው።
ስሜ በሱፍቃድ ይስሙ ይባላል። የመጣው ሰንበት ትምህርት ቤት ከቅድስት ማርያም ፈለገ ሕይወት ሰንበት ትምህርት ቤት ነው። እድሜ 10 ነው።
እሺ ውድ ህጻናት፣ እንግዶቼ ራሳቸውን አስተዋውቀውልኛል። በዓል እንዴት አለፈ?
ጥሩ ነበረ።
ምን ምን በማድረግ አሳለፋችሁ ቤታችሁ?
በቤተ ክርስቲያን በመሄድ፣ ቤት ድግስ ምናምን ስለሚኖር እዛም እየተጫወት ምናምን አሳልፌያለሁ።
እሺ ውድ ህጻናት፣ እሌኒ በዓል እንዴት እንዳሳለፈች ነግራናለች። እሺ በሱ ፍቃድ እንዴት አለፈ በዓል እናንተ ጋር?
የዕለቱ ዕለት ቅዳሴ በማስቀደስ፣ ቤተ ክርስቲያን በመሄድና አክስቶቼ ጋር ሄጄ ስዕል በመስጠት አሳልፌያለሁ።
በጣም ጥሩ። እሺ ውድ ህጻናት፣ በሱ ፍቃድ በዓል እንዴት እንዳሳለፈ ነግሮናል። እሌኒ እንዴት ነው አበባዩሽ ጨፍራችሁ ነው ያሳለፋችሁት? እንዴት ነበር በዓል?
አበባየሽ አልጨፈርኩም፣ ግን በዓሉ አሪፍ ነበር።
አሪፍ ነበር።
አዎ።
እሺ ውድ ህጻናት፣ አሁን ወደ ጥያቄው እናልፋለን። እሌኒ መጀመሪያ ስሟን አስተዋውቃልናለች። አሁን ወደ በሱ ፍቃድ እናልፋለን። የመጀመሪያው ጥያቄ ምርጫ ነው። መስከረም 1 ቀን ምን እየተባለ ይጠራል? ሀ ዘመን መለወጫ፣ ለ እንቁጣጣሽ፣ ሐመር ውሃ ቅዱስ ዮሐንስ፣ መ አውደ ዓመት፣ ሰ ሁሉ።
ሰ ሁሉ።
እሺ ልጆችዬ፣ ጥያቄው በትክክል ተመልሷል። መስከረም 1 ቀን ዘመን መለወጫ፣ አውደ ዓመት፣ እንቁጣጣሽ እየተባለ ይጠራል ማለት ነው። እሺ እሌኒ፣ ሁለተኛው ጥያቄ ከዘመነ ሉቃስ ቀጥሎ ያለው ዘመን ማን ይባላል? ሀ ዘመነ ማቴዎስ፣ ለ ዘመነ ዮሐንስ፣ ሐመር ውሃ ዘመነ ማርቆስ፣ መ መልስ የለም።
ዘመነ ዮሐንስ።
ልጆችዬ በትክክል ተመልሷል። ከዘመነ ሉቃስ ቀጥሎ ያለው ዘመን ዘመነ ዮሐንስ ይባላል ማለት ነው። እሺ በሱ ፍቃድ የዘንድሮ ማለትም የ2014 ዓመተ ምህረት ዘመን ማን ይባላል?
ዘመነ ሉቃስ።
እሺ ተመልካቾቻችን፣ ምርጫውን ሳልጠቅስ መልሱን መልሷል። ዘመነ ሉቃስ ነው ያለው፣ ግን አሁን ያለንበት ወይም ደግሞ የ2014 ዓመተ ምህረት ዘመነ ማርቆስ ነው ማለት ነው። ስለዚህ መልሱ በትክክል አልተመለሰም። እሺ ሌኒ፣ አራተኛው ጥያቄ እመቤታችን ስታርግ ለሐዋርያት ምልክት የሆናቸው ዘንድ ሰበናን የሰጠችው ሐዋርያ ማን ይባላል? ልድገመው?
ምርጫ የለም?
አለ። እሺ ሌኒ፣ እመቤታችን ስታርግ ለሐዋርያት ምልክት የሆናቸው ዘንድ ሰበናን የሰጠችው ሐዋርያ ማን ይባላል? ሀ ቅዱስ ጴጥሮስ፣ ለ ቅዱስ ጳውሎስ፣ ሐመር ውሃ ቅዱስ ዮሐንስ፣ መ ቅዱስ ቶማስ።
ቅዱስ ቶማስ።
እሺ ልጆችዬ፣ እሌኒ ጥያቄውን በትክክል መልሳልናለች። የኔታ ጡም ሲያስተምሩን እንደነበረው ሐዋርያው ቅዱስ ቶማስ ከሀገረ ስብከቱ ማለትም ከህንድ በደመና ተጭኖ ሲመለስ እመቤታችንን አግኝቷት ነበርና ያንን የሰጠችው ማለት ነው ሰበኗን። እሺ ልጆችዬ፣ የምርጫ ጥያቄያችንን በዚህ ያጠናቀናል። አሁን ወደ እውነት ሐሰት ጥያቄያችን እናልፋለን። እናንተም በየቤታችሁ ሆናችሁ በማስታወሻ ተከታተሉን። ወደ በሱ ፍቃድ እናልፋለን። መስከረም 1 ቀን ቅዱስ ዮሐንስ እየተባለ የሚጠራው መጥምቀ መለኮት ቅዱስ ዮሐንስ በሰማዕትነት ያረፈበት ዕለት ስለሆነ ነው።
እውነት።
በትክክል አልተመለሰም ልጆችዬ፣ መልሱ ሐሰት ነው።
መጥምቀ መለኮት ቅዱስ ዮሐንስ ያረፈበት ዕለት መስከረም 2 ነው። ነገር ግን የቤተ ክርስቲያን አባቶቻችን ባወጡት ድንጋጌ መሰረት መስከረም 1 ቀን በመጥምቀ መለኮት ቅዱስ ዮሐንስ እንዲጠራ አዘውናል ማለት ነው። እሺ መክሊት፣ እንቁጣጣሽ የሚለው ቃል እንቁ እጣ ወጣሽልኝ ከሚለው ቃል የተወሰደ ነው።
እውነት።
በትክክል ተመልሷል ልጆችዬ። አባታችን ኖህ ለሶስቱ ልጆቹ አህጉራቶችን ሲያከፋፍል ለልጁ ካም የደረሰው አፍሪቃ ነበረች እና ከደረሰችው በኋላም መጀመሪያ የገባባት ሀገር ኢትዮጵያ ነበረች ማለት ነው። የገባበት ጊዜ መስከረም ስለነበር አደይ አበቦች የፈኩበት ጊዜ ነበረ እና ባያት ጊዜ ካም በጣም በመደሰት እንቁ እጣ ወጣሽልኝ በማለት ተናግሯል ማለት ነው። እሺ ተመልካቾቻችን፣ ከጠየኳቸው ሶስት ሶስት ጥያቄዎች በሱ ፍቃድ አንድ፣ እሌኒ ሶስት መልሰውልናል። አሁን ደግሞ እስኪ ለህፃናት ምን ይዛችሁልን መጥታችኋል?
ማርያም ፊደል የሁሉም መማሪያ፣ ማርያም ፊደል የሁሉም መማሪያ፣ በንጽህና በንጽህና ተጽፋለችና፣ በንጽህና በንጽህና ተጽፋለችና፣ በንጽህና በንጽህና ተጽፋለችና፣ በንጽህና በንጽህና ተጽፋለችና።
እሺ እሌኒ፣ ዝማሬ መላእክትን ያሰማልን። ወደ ቀጣዩ ጥያቄያችን እናልፋለን ማለት ነው። በእርሱ ፍቃድ ለንግስት ማክዳ በስመ መንግስቷ ንግስተ ሳባ ወይም ደግሞ ንግስተ አዜብ እንቁ ለጣትሽ ሲል እጅግ በጣም የከበረ እንቁ ያበረከተላት ወይም የሰጣት ካም ነው።
ይደገም።
እሺ፣ ለንግስት ማክዳ በስመ መንግስቷ ንግስተ ሳባ ወይም ንግስተ አዜብ እንቁ ለጣትሽ ሲል እጅግ በጣም የከበረ እንቁ ያበረከተላት ወይም የሰጣት ካም ነው።
እውነት።
እሺ ልጆችዬ፣ በትክክል አልተመለሰም። ለንግስተ አዜብ እንቁ ለጣትሽ ብሎ ያበረከተላት ንጉስ ሰለሞን ነው። ይህም የሆነው ንግስተ ሳባ ጥበቡን ልታይ ወይም ደግሞ ልታደንቅ ወደ ኢየሩሳሌም በሄደችበት ጊዜ ነው ማለት ነው። እሺ እሌኒ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘመናትን በአምስቱ ወንጌላውያን ስም ትጠራለች።
ሐሰት።
በትክክል ተመልሷል ልጆችዬ። እስቲ ንገሪን።
አንደኛው የቅዱስ ሉቃስ፣ ሁለተኛው የቅዱስ ማቴዎስ፣ ሶስተኛው የቅዱስ ማርቆስ፣ አራተኛ ደግሞ የቅዱስ ዮሐንስ።
እሺ ልጆችዬ፣ በትክክል መልሳልናለች። አሁን የምናልፈው ወደ ባጭሩ አብራራ ጥያቄያችን ነው። በእርሱ ፍቃድ የደብረ ታቦር በዓል መቼ ይከበራል? ወሩንና ቀኑን።
ነሐሴ 13 ይከበራል።
በትክክል ተመልሷል ልጆችዬ። እሌኒ፣ የእመቤታችን የዕርገት በዓል መቼ ይከበራል? ወሩንና ቀኑን።
ነሐሴ 12።
በትክክል አልተመለሰም ልጆችዬ። ወሩን ልክ ነች፣ ነሐሴ ነው። ግማሽ መልሳልናለች። በነሐሴ ወር ሆኖ እመቤታችን ቅድስት ድንግል ማርያም ያረገችው በ16ኛው ቀን ነው ማለት ነው። እሺ ልጆችዬ፣ ከተጠየቁት አምስት አምስት ጥያቄዎች በእርሱ ፍቃድ ሁለት መልሷል። እሌኒ ደግሞ አራት ከግማሽ በመመለስ ወደ ቀጣይ ውድድር ታልፋለች ማለት ነው። ተወዳዳሪዎቼ እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እሺ ተመልካቾቻችን፣ የዛሬው ውድድር የተከታተላችሁትን ይመስል ነበረ። በዚህ ውድድር ላይ መሳተፍ የምትፈልጉ ህጻናት በ0962 16 16 16 መልእክት በመላክ መመዝገብ ትችላላችሁ። ልጆችዬ፣ ይህ ጥያቄ የሚወጣው የኔታ ጡም ከሚያስተላልፉት ምክር ስለሆነ ልትከታተሉ ይገባል ማለት ነው። እስከ ፕሮግራሙ ፍጻሜ ድረስ አብሬያችሁ የቆየሁት እኔ ሶስና ተስፋዬ ነኝ። በቀጣይ ውድድር በሌላ ጊዜ በሌሎች ተወዳዳሪዎች እስክንገናኝ ድረስ ሰላም እግዚአብሔር ከሁላችሁ ጋር ይሁን። መልካም አዲስ ዓመት።